ሰላም የቻናል ቤተሰቦች፣ እንኳን በሰላም በደህና ተገናኘን። ለዛሬ ያዘጋጀሁላችሁ በስጋ የሚሰራ ለምሳ ወይም ለእራት የሚሆን የምግብ አይነት ነው። እንደምትወዱ ተስፋ አረጋለሁ። አብራችሁኛቸው like፣ subscribe፣ share በማድረግ የምታበረታቱኝ ከልብ አመሰግናለሁ። ቀጥታ ወደ ፕሮግራሙ እንተላለፋለን። መልካም ቆይታ። ተመልሰን ተገናኝተናል ቤተሰቦቼ። እንግዲህ ለዛሬ ቅድም መግቢያ ላይ እንደተናገርኩት የምንሰራው በስጋ የሚሰራ ለምሳ ወይም ለእራት የሚሆን የምግብ አይነት ነው። እንደምታዩት የተፈጨ ሩብ ኪሎ ስጋ አዘጋጅቻለሁ። አሁን ያደረኩት black pepper ነው፣ garlic፣ onion powder፣ oregano እና ጨውን ተጠቅመን ጠቅላላ ማዋሃድ እንጀምራለን ማለት ነው። በምታዩት መልኩ ቅድም እንደነገርኳችሁ ሩብ ኪሎ ስጋ ነው የተጠቀምኩት። ደቀቅ አድርጌ ፈጭቼዋለሁ። እንደምታዩት ነጭ ሽንኩርት powder ነው የተጠቀምኩት፣ ቀይ ሽንኩርት powder፣ black pepper፣ oregano እና ጨው ነው mix የማደርገው። በምታዩት መልኩ በደንብ አድርገን እናዋህደዋለን። ሽታው ልክ ቆንጆ የሆነ ቅመም ነው የሚመጣው። በደንብ አድርገን እንደዚህ ካዋሃድነው በኋላ ሽንኩርታችንን እንከትፋለን። እኔ ለዛሬ የምጠቀመው አንድ ራስ ሽንኩርት ነው። ሽንኩርቱን በምታዩት መልኩ በቁመቱ ነው የምንከትፈው። በምታዩት መልኩ በቁመቱ ከከተፍነው በኋላ በሳህን አድርገን እንደዚህ አንድ ላይ እንዳይሆን በተን በተን እናደርጋቸዋለን። ምክንያቱም በኋላ ለምንሰራው ቀለል እንዲለን እንበትነዋለን። ስለዚህ አንድ ድፍን ሽንኩርት ከትፈን በቁመቱ እንደዚህ እናዘጋጃለን። ከዛ ሁለት ድንች በዚህ በምታዩት መፍጫ እንፈጨዋለን። በምታዩት መልኩ ቀለል አድርገን ነው የምንፈጨው። በቁመቱ አድርገን ሳሳ ሳሳ እያደረግን እንደምትመለከቱት እንፈጨዋለን። ድንቹ ይሄን ይመስላል። So ይሄን ካደረግን በኋላ በሳህን እናስቀምጣለን። ከዛ ደግሞ እንደምታዩት እንቁላል እንቀቅላለን ማለት ነው። ሁለት እንቁላል። So እንቁላሉንም በተመሳሳይ ልክ እንደ ድንቹ እንፈጨዋለን ማለት ነው። So እንደዚህ ከፋቅነው በኋላ እንቁላሉን ሁለት እንቁላል የተጠቀምኩት፣ ሁለት ድንች፣ ሁለት እንቁላል ሙሉ ለሙሉ እንደዚህ ከጨረስን በኋላ በእቃ እናስቀምጠዋለን ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe እና share እንድታደርጉኝ በዚህ አጋጣሚ እጠይቃለሁ። Share፣ like እና comment ለምታደርጉኝም ቤተሰብ ለሆናችሁ በዚህ አጋጣሚ ከልብ አመሰግናለሁ። ይሰራልን የምትሉት አይነት ምግብ ካለም በ recommend ማድረግ ትችላላችሁ። በውስጥ message ማድረግ ትችላላችሁ። በጋራ እየተማማርን መስራት እንችላለን ማለት ነው። አሁን የምታዩትን እንዳለ አዘጋጅተናል። So አሁን የምንጋግርበትን ትሪ ነው የምናዘጋጀው። So ትሪው ላይ እንደምታዩት ዘይት እንቀባለን በደንብ አድርገን። ዘይቱን በደንብ አድርገን ከቀባን በኋላ ሽንኩርታችንን እናደርጋለን። ዘይቱ በኋላ እንዳያር ይረዳናል። So በዛ መልኩ ሽንኩርታችንን በምታዩት መልኩ ዘርዘር አድርገን ሙሉ ለሙሉ እንዲይዝ እናደርገዋለን ትሪውን። ከዛ በኋላ ወደ ስጋው ነው የምንሄደው ማለት ነው። በምታዩት መልኩ ቅድም የተከተፈውን ሽንኩርት ቆንጆ አድርገን በትነን ዘርዝረን ያስቀመጥነው ሙሉውን surface ወይም ቦታውን ሽንኩርቱ እንዲይዝ ለማድረግ ማለት ነው። ከዛ ስጋውን በእጃችን እንደምታዩት እየቆነጠርን እያወጣን እንደዚህ እንተፈጥፈዋለን። So በደንብ አድርገን circle ለማምጣት እየሞከርን መሀሉን ደግሞ እንዳልኳችሁ እንደዚህ ሰፋ ሰፋ እያደረግነው ዘርጠጥ ወይም ደግሞ ምንድን ነው የሚባለው ዘርጋ ዘርጋ እያደረግን በምታዩት መልኩ እናስቀምጣለን ማለት ነው። So እኔ ለጊዜው እንግዲህ እንዳልኳችሁ ሩብ ኪሎ ስጋ ነው የተጠቀምኩት። So በምታዩት መልኩ እያደረግን ሽንኩርቱ ላይ ስጋውን እናስቀምጣለን ማለት ነው። ቅድም እንዳልኳችሁ ሽንኩርቱን ሙሉ ለሙሉ እዛ ጋር ከታች ማስቀመጣችን ምን ያደርገዋል? ስጋውን እንዳያር ያደርገዋል በኋላ በ oven ስለምንሰራው ማለት ነው። So ስጋችንን በዚህ መልኩ ካዘጋጀን በኋላ የፈጨነውን እንቁላል ከላይ በምታዩት መልኩ እናስቀምጣለን። ስጋውን ከላይ እንቁላሉን እያስቀመጥን በደንብ አድርገን በሚችለው ባላት ቦታ አይነት ዙሪያውን እንቁላሉን በዚህ መልኩ እናስቀምጣለን ማለት ነው። ከዛ በኋላ የፈጨነውን ድንች፣ ጥሬ ድንች በዚህ መልኩ ከላይ ደግሞ እናደርጋለን። እንደምታዩት ድንቹን ሙሉ ለሙሉ በደንብ አድርጌ ነው የሸፈንኩት እንቁላሉን። በጣም ቀላል ነው። በእርግጠኝነት ትወዱታላችሁ። ለወዳጅ፣ ለዘመድ፣ ለቤተሰብ ሰርታችሁ ለራሳችሁም ሰርታችሁ enjoy ማድረግ ትችላላችሁ። ከዛ በኋላ ከላይ አሁን ያደረኩት cheese ነው። እኔ የተጠቀምኩት ለጊዜው Parmesan cheese ይባላል። እናንተ እንደ ፍላጎታችሁ cheddar cheese ም ወይም ሌላ መጠቀም ትችላላችሁ። እንደምታዩት ከላይ ብዙ አላበዛሁም። በምታዩት መልኩ cheese ኡን አስቀምጫለሁ። ከዛ በኋላ የምናደርገው ምንድነው? Oven ኣችንን በ180 ወይም በ200 ዲግሪ ሴንቲግሬድ እናደርግና ለ25 ደቂቃ እንዲበስል እናደርገዋለን ማለት ነው። So oven ውስጥ አስገብተነዋል። ከ25 ደቂቃ በኋላ እናወጣዋለን ማለት ነው። So ከ25 ደቂቃ በኋላ ይህን ይመስላል። እንደምታዩት ቆንጆ ሆኖ ነው የበሰለው። ስጋውም cheese ኡም በደንብ ነው የበሰለው። So እንዳልኳችሁ ከ25 እስከ 30 ደቂቃ በ180 ወይም በ200 ዲግሪ ሴንቲግሬድ ነው ያበሰልኩት። አሁን እዚህ ጋር parsley ለአይነት ከላይ ለምናደርገው እንደዚህ ደቀቅ አድርገን ከትፈን እናዘጋጃለን ማለት ነው። በዚህ አጋጣሚ ለቻናል አዲስ የሆናችሁ subscribe አድርጉን፣ like እና comment ም እንዳይዘነጋ። እንዲህ ቆንጆ አድርገን ከከተፍነው በኋላ parsley ያችንን ምግባችንን እንግዲህ አሁን ለመብላት ready ነው። በሳህን እናወጣዋለን ማለት ነው። So ሳህናችንን እናዘጋጃለን። ሳህናችንን ካዘጋጀን በኋላ በምታዩት መልኩ ቆንጆ ሆኖ ነው የበሰለው። እንደምታዩት ሽንኩርቱን በደንብ ሆኖ ተጠብሷል። ሽታው በጣም ነው የሚገርመው። በእርግጠኝነት የምትወዱት አይነት ምግብ ነው የሚሆነው ይሄ። So ባዘጋጀነው ሳህን ማውጣት እንጀምራለን ማለት ነው። ልክ የሽታው የበርገር ስጋ አይነት ሽታ ነው ያለው። Plus የድንቹ ደግሞ እንደ fries ም ይሸታል። ሽንኩርቱ ደግሞ በዘይት የተጠበሰው የመጥበሻ ስጋ አይነት ሽታ ነው ያለውና የእነዚህን ሁሉ ሽታ ነው የምታገኙትና በጣም ትወዱታላችሁ በእርግጠኝነት። So እንደምታዩት በሳህን አውጥቼዋለሁ። ከዛ በኋላ ቅድም የከተፍኩትን parsley ለአይነት ከላይ በተን በተን እናደርጋለን ማለት ነው። So እንደምታዩት ሽንኩርቱን በደንብ በስሏል። ድንቹም እንደምታዩት በደንብ ነው የበሰለው። ከላይ parsley ያችንን እናደርግና እንግዲህ በዚህ መልኩ አቅርበን enjoy ማድረግ እንችላለን ማለት ነው። So ይኸው እንግዲህ አሁን እንቀምሰዋለን ማለት ነው ምግባችንን። እንደምታዩት ስጋው ውስጥ ድረስ በደንብ ነው የበሰለው። ይኸውላችሁ ስጋው በደንብ ነው የበሰለው። ድንቹም በስሏል። ሽንኩርቱም ቆንጆ ነው የበሰለው። ጣዕሙ በጣም በጣም ነው የሚገርመው። እንዳልኳችሁ የድንቹ የተጠበሰ ድንች፣ የተጠበሰ ሽንኩርት ከስጋው ጋር ያለው ከእንቁላሉ ጋር ያለው combination የሚገርም ነው። Cheese ኡን ጨምሮ በእርግጠኝነት ትወዱታላችሁ። ሰርታችሁ enjoy እንደምታደርጉት ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። Thank you.